ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረግ ስዲም ሴነኝ፣ አብራችሁ ይቆዩ። በአሜሪካ ጆርጂያ የኦሮሞ ህብረተሰብ ህብረት ለአዲሱ ሲኖዶስ መቋቋም ያለውን ድጋፍ ገለጸ። ህብረቱ ኦሮሞን ጨምሮ ብሔር ብሔረሰቦችን ለማገልገል ለተቋቋመው ሲኖዶስ የሚገባውን ድጋፍ እንደሚያደርግ አስታውቋል። ህብረቱ ማህበረሰቦች በራሳቸው ቋንቋ አገልግሎት ማግኘት መሰረታዊ የሰብአዊ መብት መሆኑን ጠቅሶ አገልግሎቱን መስጠት ተገቢ ነው ብሏል። ጉዳዩ በዓለም ዙሪያ ያሉ የሃይማኖት ተቋማትም የሚተገብሩት መሆኑን የጠቀሰው ህብረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ ልትሆን አትችልም ብሏል። ከቀድሞው ቤተክርስቲያን ሲኖዶስና ተከታታዮቹ በተቃራኒ አዲሱ ሲኖዶስ የሚመለከተው ህዝብ እጁን ዘርግቶ እየተቀበለው መሆኑን የገለጸው ህብረቱ ይሄ ለመንግስት ከዲሞክራሲ አኳያ የሚያስተላልፈው መልእክት መኖሩንም ጠቁሟል። ጉዳዩ ወሳኝ ደረጃ እንደሚገኝ የገለጸው ህብረቱ ሁሉም ሰላም ወዳድ ህዝብ ከብሔር ብሔረሰቦች ሲኖዶስ ጎን እንዲቆም ጥሪ አስተላልፏል። በተያያዘ ዜና የቀድሞ ሲኖዶስ ለየካቲት 5 ቀን 2015 ጠርቶት የነበረውን ሰልፍ መሰረዙ ታውቋል። የቀድሞ ሲኖዶስ ይህንን ያሳወቀው ጉዳዩን አስመልክቶ ዛሬ በሰጠው መግለጫ ነው። እዚህ ውሳኔ ላይ የደረሱት በትናንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር እንዲሁም ከሌሎች ከፍተኛ የመንግስት ባለስልጣናት ጋር በቤተ መንግስት የነበራቸውን ውይይት ተከትሎ መሆኑን አሳውቀዋል። የተፈጠረውን ችግር በውይይት ለመፍታት ከመንግስት ጋር እየሰሩ መሆኑንም አስታውቋል። የቀድሞው ሲኖዶስ የሰማዕትነት በማለት ጠርቶት የነበረውን ሰልፍ ብዙዎች ሰማዕት ሁኑ የሚለው ቃል ሰልፍ ሰላማዊ ሳይሆን ጥርጣሬ የሚያጭርና ለግጭትና ብጥብጥ የሚጋብዝ ነው በማለት ሲተቹት መቆየታቸው ይታወሳል። የኦርቶዶክስ ተዋሕዶ ምዕመናን ከአዲሱ ሲኖዶስ ጋር በጽናት እንደሚቆሙ ተናገሩ። አባቶች ለዘመናት የታፈኑ ጥያቄዎቻችንን ነው ያሰሙት ያሉት ምዕመናኑ ጥያቄው የፍትሐዊነት ጥያቄ ነው ብለዋል። ጫልቱ ተፎ ተጨማሪ አላት።
በቋንቋ ሃይማኖታዊ አገልግሎት ማግኘት በቤተ ክርስቲያን ውስጥ ሁሉም ሕዝብ በአንድ ዓይን ታይቶ መንፈሳዊ ሕይወት የሚመራበት አግባብ እንዲፈጠር ሕዝብ ለዘመናት የነበረው ፍላጎት እና ሲጠይቅ የነበረው ጥያቄ መሆኑን አስተያየታቸውን የሰጡ ምዕመናን ይናገራሉ። ለዚህ የፍትህ ጥያቄ ተገቢው መልስ መስጠት ሲገባ የሃይማኖት አባቶች ምዕመናኑን በቋንቋው እንዳያስተምሩ እንቅፋት ለመሆን ይታገዱልን በማለት ክስ መመስረት አስገራሚ መሆኑን ገልጸዋል። አክለውም ፍርድ ቤቶች ዜጎች ፍትህ የሚያገኙበት ስፍራ እንጂ የዜጎች መብት የሚነጠቅበት ቦታ አለመሆኑን አስረድተዋል። በመሆኑም ከቀድሞ ሲኖዶስ ዘንድ ክስ የቀረበለት ፍርድ ቤት ብሔር ብሔረሰቦች በቋንቋቸው መገልገል አይችሉም ብሎ ፍርድ ገምድል ፍርድ ይሰጣል የሚል እምነት የለንም በማለት አስተያየታቸውን ሰጥተዋል። የአዲሱ ሲኖዶስ አባላት እውነትን ስለያዙ የገጠማቸውን ፈተና በሙሉ ከፈጣሪያቸውና ከሕዝባቸው ጋር ሆነው በጽናት ያልፉታል ብለው እንደሚያምኑም ተናግረዋል። እኛም ከአባቶቻችን ጋር በመሆን ለእውነትና ፍትህ እስከ መጨረሻው እንታገላለን ብለዋል።
በመጨረሻም በተለያዩ የኦሮሚያ ዞኖች የመንግስት የጸጥታ ኃይሎች ግድያ፣ እስራትና የቤት ማቃጠል ተግባራትን እየፈጸሙ እንደሚገኙ ነዋሪዎች ለኦኤምኤን ገለጹ። ሰሞኑን በምስራቅ ሸዋ ዞን ሊበን ጩቃላ ወረዳ ኢልሞ ጩቃላ ዋጩ በተባለ አካባቢ ሐዋሶ ኦዳ የተባለ ወጣት መግደላቸውንም ተነግሯል። በምዕራብ ሸዋ ጀልዱ ወረዳ ደግሞ የመንግስት ጸጥታ ኃይሎች የነዋሪዎችን ቤት ማቃጠላቸውን ነዋሪዎች አክለው ተናግረዋል። በተመሳሳይ በምዕራብ ሐረርጌ ኦዳ ቡልቱም ወረዳ በተለያዩ የወረዳው አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በሚል ወጣቶች በጅምላ ለእስር እየተዳረጉ መሆናቸውን ምንጮች ተናግረዋል። በእስር ላይ የሚገኙ ወጣቶች ላይ የተለያዩ ግፎችን እየተፈጸሙ መሆኑን የሚናገሩት ምንጮች ለተለያዩ የሰብአዊ መብት ረገጣ እንደሚዳረጉም አክለው ተናግረዋል። አድማጭ ተመልካቾቻችን ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንደተከታተሉ ጋበዝኩኝ። ሰላም።